بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، أحبتي في الله، السلام عليكم ورحمة الله وبركاته። የዛሬው ደግሞ ሐዲታችን አንድ ትልቅ የሆነን ቁም ነገር የሚያስጨብጥና ትልቅ የሆነን ምክር የሚመክር ነቢያዊ ሐዲስ ነው። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ሲናገሩ ሰማዋቸሁኝ አሉ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? قال سمعت رسول الله صلى الله عليه وسلم يقول كل أمتي معافى إلا المجاهرين። የኔ ኡማ በአጠቃላይ ይቅር ይባላሉ፣ ወንጀላቸውን ይማራሉ። በአንደኛው የዚህ ሐዲስ ተፍሲር ወይም ደግሞ ብያኔ። ሌሎቹ ደግሞ ምን አሉ? ከሰዎች ምላስ ይርቃሉ፣ ከሰዎች ስሞታ፣ ከሰዎች ወቀሳ በአጠቃላይ ይርቃሉ የኔ ኡመቶች። ማን ሲቀር? ኢለል ሙጃሂሪን፣ እነዛ ወንጀላቸውን ግልጽ ያወጡና አደባባይ ላይ ለሰዎች ያወጁ የሆኑ ሰዎች ሲቀሩ፣ ወንጀል ሰርቶ ሲያበቃ ወንጀሉን አደባባይ ላይ ያወጣ ሲቀር ሁሉም የኔ ኡማ ይቅር ይባላል አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ወንጀሉን ይምርለታል አሉ። ቀጥሎ ረሱል ዓለይሂ ሰላቱ ወሰላም ምን አሉ መሰላችሁ? أحبتي في الله، فقال وإن من المجاهرة أن يعمل الرجل بالليل عملا። ወንጀልን ግልጽ ከማውጣት ውስጥ አንደኛው ሰውየው በሌሊቱ ክፍለ ጊዜ የሆነን ወንጀል ይሰራል አሉ። ተደብቆ ሌይል ሊሆን ይችላል ወይም ድብቅ ሆኖ የሆነን ወንጀል ይሰራል አሉ ረሱል ዓለይሂ ሰላቱ ወሰላም። ثم يصبح ستره الله عليه أي وقد ستره الله عليه። ከዛ ይሄ ሰውዬ የሰራውን ወንጀል አላሁ ስብሓነሁ ወተዓላ ደብቆለት ሰትሮለት ያነጋል። ወንጀል ሰርቶ ሌሊት ክፍለ ጊዜ አላሁ ስብሓነሁ ወተዓላ አዛኙ ጌታ ያንን ወንጀል ሸፍኖለታል። ሰዎች እንዳያዩት፣ እንዳይዋረድ፣ ክብሩ እንዳይጎድፍ አደረገ አላሁ ስብሓነሁ ወተዓላ። ነገር ግን ያ ሰውዬ ጠዋት ይነሳና አላሁ ስብሓነሁ ወተዓላ ሰትሮት ሲያበቃ አሻፈረኝ ብሎ فيقول يا فلان عملت البارحة كذا وكذا፣ ትላንትና እኮ ማታ እንደዚህ አድርጌ፣ ካከሌት ጋር እንደዚህ ሆኜ፣ ካከሌ ጋር እንደዚህ ሆኜ፣ ሰርቄ፣ እንደዚህ መጥፎ ስራ ሰርቼ ያውጠዋል። ያን በአጠቃላይ ያዝረከርከዋል ማለት ነው። አላህ ሰትሮት ሲያበቃ የሰራውን ወንጀል በአጠቃላይ ገሃድ ያወጣል። ምናልባት ያ ጓደኛህ ዛሬ ሰምቶ ዝም ሊል ይችላል። ነገር ግን ያን ወንጀል ተው እባክህ እሱ እንዲህ አይደል እንደሚያደርገው ብሎ ያወራብሃል፣ ክብርህ ይጎድፋል። አላሁ ስብሓነሁ ወተዓላም ደግሞ ሰትሮህ ሲያበቃ፣ እኔ ሰትሬህ ሳበቃ እምቢ ብለህ እኔ ያለበስኩህን ሒጃብ የምትገፍ የሆነ እንደሆነ አላሁ ስብሓነሁ ወተዓላ ደግሞ ይቅር አይልህ። እንዲህ አይነት ሰው ሲቀር አላህ ሁሉንም ይቅር ይላል። ወዩስቢሑ የክሽፉ ሲትረ ላሂ አንሁ፣ ሰውየው ሲያነጋ አላህ እሱ ያለበሰውን የጋረደውን ሒጃብ ገፎ ያነጋል አሉ ረሱል ዓለይሂ ሰላም። ይሄ ማለት ምን ማለት ነው? አንተ ወንጀል ሰርተሃል፣ አላህ ያይሃል ወንጀል ስትሰራ፣ ሰዎች አላዩህም ይሆናል። ነገር ግን ጠዋት ተነስተህ ግን እንዲህ አድርጌ ጉራ ትነፋለህ። ልክ ጀብድ እንደሰራ ሰው ወንጀል ትልቅ ወንጀል ሰርቶ እኮ ነው። ሰርቆ ሊሆን ይችላል፣ ዝሙት ሰርቶ ሊሆን ይችላል፣ ሰዎችን አምቶ ሊሆን ይችላል፣ ብዙ መሸር ነገሮች ሰርቶ ሊሆን ይችላል። አላህ ደበቀው። የሰተረውን ነገር ጠዋት ተነስቶ ገሃድ ያወጣል። ይሄ መሆን የለበትም። በነገራችን ላይ ሷሊሖች ሁሉ ደጋግ ባሮች ሁሉ ወንጀል የማይሰሩ እንዳይመስል። ኢብን አልቀይም ረሒመሁላህ ሲናገሩ أتظن أن الصالحين بلا ذنوب፣ ደጋግ የአላህ ባሮች ወንጀል የማይፈጽሙ የማይሰሩ ይመስልሃል እንዴ ብለው ይጠይቃሉ። إنهم فقط፣ እነሱ እኮ ወንጀል ይሰራሉ፣ ነገር ግን ወንጀል ቢሰሩም አሉ استتروا ولم يجاهروا፣ ወንጀል ሲሰሩ ይደብቃሉ ወንጀላቸውን፣ ገሃድ አያወጡም። ገሃድ ወንጀል ሰርቶ ገሃድ አያወጡም፣ እነሱ ይደብቃሉ። አላሁ ስብሓነሁ ወተዓላ እንደሰተራቸው አድርገው ይቀመጣሉ። واستغفروا ولم يصروا፣ ደግሞ ወንጀል ለመስራታቸው አላህን ማር ይጠይቃሉ። በዛው ላይ አዘውትረው ወንጀል ላይ የሚገኙ ስላልሆኑ ነው አሉ። واعترفوا ولم يبرروا፣ ወንጀል ከሰሩ በኋላ እኔ እኮ ወንጀል እኮ የሰራሁት ለዚህ ነው እንጂ አልሰራም ነበር ብለው ምክንያትን የሚደረድሩ አይደሉም። እንግዲያውሳ አጥፍቻለሁኝ፣ ጥፋት ነው፣ ምንም አይነት ምክንያት መደርደር አያስፈልግም፣ ጌታዬ ሆይ ማረኝ ስላሉ ነው። ወአሕሰኑ ባዕደማ አሳኡ፣ መጥፎ ከሰሩ በኋላ መልካም ስለሰሩ ነው።
ተመልከት፣ ወጥቶ አደባባይ ላይ እንደዚህ ሰራሁኝ ብለው ጉራ ስለነፉ አይደለም። ላ፣ ወንጀል ይሰራሉ። ነገር ግን ወንጀል ከሰሩ በኋላ ግን ምን ያደርጋሉ? ኸይር ስራን ያስከትላሉ። إن الحسنات يذهبن السيئات እንዳሉ አላህ፣ መልካም ስራ መጥፎ የሆነን ስራ ያብሳል ባለው መሰረት እነሱም መልካም ስራን ስለሚያስከትሉ ነው። ስለዚህ አንተም እንደነሱ ልትሆን ይገባል ነው። ሰው ሁሉ ወንጀልን ይሰራል። ነገር ግን ወንጀልህን ገሃድ ከመውጣት ተጠንቀቅ። የአላሁ ስብሓነሁ ወተዓላን ቁጣ ባንተ ላይ እንዲሰፍር፣ የአላሁ ስብሓነሁ ወተዓላን እዝነት ደግሞ እንዳታገኝ ግርዶሽ ይሆንብሃልና አላህ የሰተረልህን ሰትር። ወደ ጌታህ ወደ አላሁ ስብሓነሁ ወተዓላ ተመለስ። አላሁ ስብሓነሁ ወተዓላ ይቅር ይልሃል፣ ወንጀልህን በአጠቃላይ ያብስልሃል ነው። هذا والله أعلم፣ والسلام عليكم ورحمة الله وبركاته።